በየደረጃው ያለው አመራር ለማዕድን ዘርፍ ትኩረት በመስጠት የውጭ ንግድን በማሳደግ የሀገራችንን ምጣኔ ሀብት ለማሳደግ መስራት እንደሚገባ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ገለጹ። የማዕድን ሀብታችን ለብልጽግናችን በሚል መሪ ቃል የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ እና ሌሎች በየደረጃው ያሉ የክልሉ መንግስት የስራ ኃላፊዎች በተገኙበት የማዕድን ኤግዚቢሽንና ፎረም በአዳማ ከተማ እየተካሄደ ይገኛል። ማዕድን ለተለያዩ አገልግሎቶች የሚውል የተፈጥሮ ሀብት ቢሆንም በሀገራችን ለረጅም ዘመናት ሳይንሳዊ ምርምሮችን በማድረግ በሚፈለገው መልኩ ሀብቱን ስራ ላይ ማዋል እንዳልተቻለ ተገልጿል። የኦሮሚያ የማዕድን ሀብት ባለስልጣን በዚህ ዓመት ለስራው ልዩ ትኩረት ሰጥቶ ጉዳዩ ከሚመለከታቸው አካላት ጋር እየሰራ እንደሆነ ተጠቁሟል። በፎረሙ ላይ ንግግር ያደረጉት የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የማዕድን ሀብት ቢኖርም በአግባቡ ተጠቅሞ የስራ አጥነት ችግሮችን መቅረፍ ሲገባ ትኩረት እንዳልተሰጠው ተናግረዋል። አሁን ግን በየደረጃው ያለው አመራር ለጉዳዩ ትልቅ ትኩረት በመስጠት የውጭ ንግድን በመጨመር የሀገራችንን ምጣኔ ሀብት ማሳደግ ይጠበቅብናል ሲሉ መናገራቸውን ከኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በተያዘው በጀት ዓመት የፖሊሲ ማሻሻያ ተደርጎ የግብይት ሰንሰለቱ በማጠሩ አርሶ አደሩ ተጠቃሚ እንደሆነ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ገለጹ። አርሶ አደሩ ጥራት ላይ ትኩረት አድርጎ በመስራት በ6 ወራት ከወጪ ንግድ የተገኘው ገቢ ከፍ እንዲል ማድረጉንም ዋና ዳይሬክተሩ ከኢቲቪ ጋር በነበራቸው ቆይታ አብራርተዋል። ወይንሸት ደጀኔ።
ኢትዮጵያ ከቡና ወጪ ንግድ የምታገኘው ገቢ ከጊዜ ወደ ጊዜ እየጨመረ መጥቷል። የተለያዩ ስልጠናዎችን በመስጠት ከልማቱ እስከ ግብይቱ ባለው ሰንሰለትም አርሶ አደሩን ተጠቃሚ ለማድረግ እየተሰራ እንደሚገኝም ነው የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ከኢቲቪ ጋር ባደረጉት ቆይታ የገለጹት።
ዘር ከመምረጥ ጀምሮ ችግኝ ከማፍላት፣ እንደገና ደግሞ የችግኝን በምን ያህል ደረጃ አራርቆ መትከል አለባቸው፣ እንዴት አድርገው ነው ያረጁ ቡና መጎንደል ያለባቸው፣ የተጎነደለ ቡና ደግሞ ስንት ግንድ ሊኖረው ይገባል፣ የቅጥያ ማሳሳት የሚባለው አለ። እነዚህን የያዘ ሙሉ ፓኬጅ የተዘጋጀ አለ። ያንን በአግባቡ address ካረግን፣ ተደራሽ ካረግን አርሶ አደሩ ተጠቃሚ የሚሆንበት ሁኔታ አለ። ከዚህ በፊት አርሶ አደሩ ምርቱን ያመርታል፣ ግን እዛው farm gate ላይ ስለሚሸጥ ከቡናው ተጠቃሚ አልነበረም። አሁን ለሱ አማራጭ ገበያዎችን ማምጣት፣ እንደገና ደግሞ ምርቱን ወደ ውጭ ማውጣት እንዲችል እድል መፍጠር፣ አርሶ አደሩ ተጠቃሚ እንዲሆን የማድረግ ስራዎች ተሰርተዋል።
በዘንድሮ በጀት ዓመት በ6 ወራት ውስጥ ከ148 ሺህ ቶን በላይ ቡናን ወደ ተለያዩ ሀገራት በመላክ ከ578 ሚሊዮን ዶላር በላይ ገቢ መገኘቱን ዶክተር አዱኛ ገልጸዋል። አርሶ አደሩ በቡና ጥራት ላይ ትኩረት ሰጥቶ እንዲሰራ መደረጉና በግብይት ስርዓቱ ላይ የፖሊሲ ማሻሻያ መኖሩ የወጪ ንግዱን አፈጻጸም ውጤታማ አድርጎታልም ብሏል።
ዘንድሮ አርሶ አደር እጅግ በጣም ተጠቃሚ ነው። ምክንያቱም ከዚህ በፊት የዛሬ 2ና 3 ዓመት 1 ኪሎ ግራም ቀይ እሸት ቡና 8 ብር 10 ብር ነበር ሲሸጥ ነበር። ዛሬ ላይ ግን በአማካይ ከ40 እስከ 50 ነው እየተሸጠ ያለው። በተለይ አርሶ አደሩ ቀጥታ ምርቱ ለላኪ አቅራቢ፣ አቅራቢ ደግሞ ቀጥታ ለላኪ ምርቱ መስጠት እንዲችል አማራጭ ገበያ ስለቀረበላቸው ያለንን ምርት በአግባቡ ወደ ውጭ ማውጣት እንድንችል፣ እንደገና ደግሞ በጥራት ማቅረብ እንድንችል ይሄ አሰራር አግዞናል ማለት ነው። ስለዚህ ይሄ የቀጥታ ትስስር ለዚህ ሁሉ እድገት በመጠንም በገቢም እድገት የታየው በዚህ ምክንያት ነው ማለት ነው።
የቡና ምርታማነትንም ሆነ የሚገኘውን ገቢ ለማሳደግ የቡናና ሻይ ባለስልጣን የተለያዩ አቅጣጫዎችን አስቀምጦ በትኩረት እየሰራ ይገኛልም ብለዋል ዋና ዳይሬክተሩ ዶክተር አዱኛ ደበላ።
አሁን የጀመርነውን ይሄ የፖሊሲ ለውጡን ትግበራውን ጀምረናል። ይህንን አስቀጥለን አጠናክረን በማስቀጠል የተሻለ ማግኘት እንዲችሉ ማድረግ፣ ሌላ አርሶ አደሩ ራሱ ምርቱን እዚሁ ገበያ አካባቢ እዚሁ ሀገር ውስጥ ከሚሸጥ በቀጥታ ኤክስፖርት ማድረግ እንዲችል ማበረታታት፣ ማብቃትና ማሰልጠን ነው። እንደገና ደግሞ አሁን በ Cup of Excellence አርሶ አደሮች በቀጥታ ከ international ገበያው ጋር እንዲገናኙ አድርገናል። ስለዚህ ያንን ሰፋ አድርገን አርሶ አደሩ በቀጥታ ምርቱን ወደ ውጭ መላክ እንዲችሉ ማድረግ ላይ በትኩረት እንሰራለን። ከ50 እስከ 100 የሚሆኑ አርሶ አደሮች አሁን በዚህ ውስጥ ተሳትፎ ምርታቸውን በቀጥታ እየሸጡ ነው ያሉት።
በተለያዩ ሀገራት ዘንድ የኢትዮጵያ ቡና ተፈላጊነት መጨመሩንና የገበያ መዳረሻ ሀገራቶቹንም ከ60 በላይ ማድረስ መቻሉንም ከባለስልጣን መስሪያ ቤት ያገኘነው መረጃ ያመለክታል።
በአሸባሪው የህወሓት ቡድን የወደሙ ኢንዱስትሪዎች ወደ ስራ እንዲገቡ መንግስት አስፈላጊውን ድጋፍ እንደሚያደርግ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል አስታወቁም። ውድመት የደረሰባቸው የኢንቨስትመንት ፕሮጀክቶችን መልሶ በማቋቋም ወደ ስራ ለማስገባትና ኢንቨስትመንትን ለማነቃቃት ያለመ የምክክር መድረክ በደሴ ተካሂዷል። በመድረኩ ላይ ሚኒስትሩ እንዳሉት አሸባሪው ቡድን በፈጸመው ወረራ በ87 ከፍተኛና መካከለኛ ኢንዱስትሪዎች ላይ ውድመትና ዘረፋ ተፈጽሞባቸዋል። የደረሰው ውድመት በአገሪቱ የውጭ ምንዛሪ ገቢ ላይ ጫና ከማሳደር ባለፈ በከተሞች ገቢ እንዲቀንስ፣ ስራ አጥነት እንዲበራከትና የብዙዎች ኑሮ እንዲናጋ አድርጓል። እንደ ሚኒስትሩ ገለጻ በተለይ በከፍተኛና በመካከለኛ ኢንዱስትሪዎች ላይ የደረሰው ውድመትን የማጥናትና በቅድሚያ ድጋፍ የሚፈልጉትን የመለየት ስራ እየተሰራ ነው። በጥናቱ መሰረት ጥሬ ዕቃ ከውጭ ለሚያስገቡ የብድር እፎይታና ብድር ለሚፈልጉ እንዲሁም ለሌሎች እንደየጥያቄያቸው ፈጣን ምላሽ ለመስጠት በፌዴራል ደረጃ ኮሚቴ ተቋቁሞ ወደ ስራ ገብቷል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ መረጃ እንደሚያመላክተው በሽብር ቡድኑ ጉዳት ከደረሰባቸው ከፍተኛ፣ መካከለኛና አነስተኛ ኢንዱስትሪዎች መካከል 60 የኢንዱስትሪ ፋብሪካዎችን በከፊል ወደ ስራ ማስገባት ተችሏል። የኢትዮጵያ ዜና አገልግሎት እንደዘገበው ፋብሪካዎች በመውደማቸው ከ12,000 በላይ ቋሚ ሰራተኞች ከስራ ውጭ የሆኑ ሲሆን በአሁኑ ወቅትም ቀሪዎቹን ወደ ስራ ለመመለስ ጥረት እየተደረገ ነው። ባሉ የኢንቨስትመንት አማራጮች ላይ መሰማራት ለሚፈልጉ ዲያስፖራዎች የተቀላጠፈ አገልግሎት በመስጠት ለማስተናገድ መዘጋጀቱን የቤኒሻንጉል ጉሙዝ ክልል ገጠር መሬት አስተዳደርና ኢንቨስትመንት ቢሮ አስታወቀ። የቢሮ ኃላፊ አቶ አመንቴ ገሺ ለኢዜአ እንዳሉት ክልሉ የተፈጥሮ ሀብቱን በማስተዋወቅ የህብረተሰቡን ኑሮ ከማሻሻል ባለፈ ለሀገር ልማት እንዲውል በትኩረት እየሰራ ነው። የኢዜአን ዘገባ ሰለሞን ጸጋ ያቀርበዋል።
ወርቅ፣ እብነ በረድ፣ አባይን ጨምሮ ትላልቅ ወንዞች፣ ለግብርና ኢንቨስትመንት የሚውል ሰፊ ለም መሬት፣ የቆላ ቀርከሃ፣ እጣንና የድንጋይ ከሰል በቤንሻንጉል ጉሙዝ ክልል ከሚገኙ የተፈጥሮ ሀብቶች መካከል ይጠቀሳሉ። የቢሮ ኃላፊ አቶ አመንቴ ገሺ ለኢዜአ እንዳሉት ክልሉ የተፈጥሮ ሀብቱን በማስተዋወቅ የህብረተሰቡን ኑሮ ከማሻሻል ባለፈ ለሀገር ልማት እንዲውል በትኩረት እየሰራ ነው። በተለይም በቅርቡ ወደ ሀገር ውስጥ የገቡ ዲያስፖራዎች ወደ ክልሉ ቢመጡ ቢሮው የኢንቨስትመንት ፈቃድን ጨምሮ የተቀላጠፈ አገልግሎት በመስጠት ለማስተናገድ መዘጋጀቱን አቶ አመንቴ አስታውቀዋል።
የክልሉ ሀብት እንኳን ለኢትዮጵያ ለሌላም ይበቃል። አምና ብቻ 27 ሺህ ኩንታል ማለት 27 ኩንታል ወርቅ ነው ለብሔራዊ ባንክ የቀረበው። 27 ኩንታል ወርቅ፣ 27 ኩንታል ወርቅ በባህላዊ ነው የተሰበሰበው። በዘመናዊ ቢሰበሰብ ስንት ይቀርብ ነበር? ክምችቱ እንዳለ ጥናቶች እንዲከት ያደርጋሉ። እብነበረድ እዚህ ነው የሚመረተው። ድንጋይ ከሰል፣ ሰፋፊ የእርሻ መሬት፣ አገሪቱን በኢኮኖሚ ሊደጉም የሚችል ሰፋፊ የእርሻ መሬት ያለው እዚህ ነው። ሁሉ አይነት ምርት የሚያበቅል፣ ሁሉ አይነት አይመርጥም። ህዳሴ ግድቡ ያለው እዚህ ነው። ህዳሴ ግድቡን ተከትሎ የሚመጡ በርካታ የልማት ጉዳዮች አሉ። እነዚህም ጉዳዮች በአግባቡ ካልተያዙ፣ በአግባቡ ካልተዳደሩ፣ የመንግስት አሰራር ቀልጣፋና ውጤታማ ካልሆነ፣ ዜጎች በሀገራቸው የሚለሙበት አግባብ በአግባቡ ካልተሰራ ሊሆን ስለማይችል የግድ ነው የሚሆነው።
ዲያስፖራው በአካል ተገኝቶ ክልሉን በመጎብኘት ችግሮችን ተጋርቶ የመፍትሄው አካል ጭምር በመሆን የክልሉ የተፈጥሮ ሀብት እንዲለማ የድርሻውን እንዲወጣ ጥሪ አቅርበዋል። በክልሉ በግብርና ኢንቨስትመንት የተሰማሩ ባለሀብቶች ማህበር ሰብሳቢ አቶ አብዱል ማሙድ ኢብራሂም የመንግስትን ጥሪ ተከትሎ ወደ ሀገር ቤት ለመጡ ኢትዮጵያውያን ታላቅ አክብሮት እንዳላቸው ይናገራሉ። በክልሉ የኢንቨስትመንት እንቅስቃሴን የሚመሩ መንግስታዊ ተቋማት አገልግሎት አሰጣጣቸው ከጊዜ ወደ ጊዜ መሻሻል ማሳየቱን ሰብሳቢው አስረድተዋል።
በተለይ ይሄን ኢንቨስተሩን ዘርፍ የሚመሩ ተቋማት ከነበረው አሰራር ተላቀው የተሻለ ሁኔታ ያለበት ሁኔታ ነው ያለው። በአጭር ሰዓት ውስጥ ጥያቄያቸውን ተቀባይነት አገኝተው ሊስተናገዱ የሚችሉበት ሁኔታዎች አሉ። ሰፊ መሬት አለን፣ ሰፊ የእርሻ መሬት አለን። በዚህ በሰፊ የእርሻ መሬት ላይ ደግሞ የማይቋረጡ አመቱ ሙሉ የሚፈሱ ወንዞች አሉ። በዚህ በመስኖ ልማት ላይ ቢሰማሩ ክልሉ ተጠቃሚ ትሆናለች፣ ራሳቸውም ይጠቀማሉ፣ ህዝብም እንደ ህዝብ ተጠቃሚ ሊሆን ይችላል።
የውጭ ሚዲያዎች ስለ ኢትዮጵያ የሚያናፍሱት የተሳሳተ መረጃ ሳይበግራቸው የመጡ ዲያስፖራዎች በክልሉ በኢንቨስትመንት እንዲሰማሩ ማድረግ የመንግስት ብቻ ሳይሆን የነዋሪው ጭምር እንደሆነ ገልጸዋል።
ከውጭ ወዳገኘነው የቢዝነስ ዘገባ አልፈናል። የሊቢያ የነዳጅና ተፈጥሮ ጋዝ ዘርፍ መንግስት በቂ ኢንቨስትመንት ፈንድ ባለመመደቡ ምክንያት ችግር ውስጥ መሆኑን የሀገሪቱ ብሔራዊ ነዳጅ ኮርፖሬሽን አስታወቀ። የብሔራዊ ነዳጅ ኮርፖሬሽን ኃላፊ ሙስጠፋ ሳናላ እንዳስታወቁት በአሁኑ ወቅት የሊቢያ ነዳጅ ዘርፍ ባለፉት 60 ዓመታት ሲጠቀምበት የነበረውን መሰረተ ልማት ነው እየተጠቀመ ያለው። ዘርፉ ባለፈው የፈረንጆች 2021 ዓመት የ2.9 ቢሊዮን የሊቢያ ዲናር ዕዳን ይዞ ነበር ሲንቀሳቀስ የነበረው ብለዋል። በመሆኑም ሀገሪቱ ከዘርፉ የምትፈልገውን ገቢ እንድታገኝ መንግስት በቂ መዋለ ንዋይ በመመደብ ኢንቨስት ማድረግ አለበት ብለዋል። ሊቢያ እንደ አውሮፓውያን አቆጣጠር በ2011 የሙአመር ጋዳፊ መንግስት ከስልጣን ከተወገደ ወዲህ በእርስ በርስ ጦርነት አሳልፋለች። በተለይ የነዳጅ መሰረተ ልማት በሀገሪቱ ተፋላሚ ወገኖች ጥቃት ሲፈጸምበት መቆየቱ ይነገራል። ከእርስ በርስ ግጭት በኋላ ሀገሪቱ አንጻራዊ ሰላም ባገኘችበት 2021 የነዳጅና ተፈጥሮ ጋዝ ዘርፍ ከ21.5 ቢሊዮን ዶላር በላይ ገቢ ማስገኘቱን የዘገበው አፍሪካ ኒውስ ነው። ለሰዓቱ ያስኳቸው የቢዝነስ ዘገባዎች ይህን ይመስሉ ነበር። መልካም ቀን ይሁንላችሁ። መሰለ ጨርሻለሁ።
አመሰግናለሁ ዳሰ።
አመሰግናለሁ።
አሁን ደግሞ ወደ ስፖርት ዘገባ ነው የምናልፈው። ሙሉጌታ ክፍል ያለ ሙሉጌታ እንደምን ዋልክ?
ጤና ይስጥልኝ መሰለ። እንደምን አመሰግናለሁ።
ወደ ዘገባው እንለፍ።